ብለሽ ብለሽ የእናቴን ቤት ልትበይ ነው?
ለዚህ ነበር እንዲህ ያልሽኝ?
ወሬ አይበቃችሁም እንዴ?
ምን በደልኩኝ? ይህ ሁሉ ግፍ በእኔ ላይ።
እሺ እኔ ምን ላድርግ?
ኤላ ለሊን ትቷት ሄደ።
ወዴት?
እብዱም ወፈፌውም የሚያወራውን እየሰማሽ አትከፊብኝ።
የኔ ባቱን በጣም ይቆጨኝ ነበር ዴቪዬ።
ምን አባቱ ላይ ያደርግ መጣ? ዞር በይልኝ አልኩሽ አይደለ?
የሆነ ሰው ላፍቅር ብቻ ስላልክ ብታፈቅር እኮ ጥሩ ነበር።
ፍቅራችሁ ሜዳ ላይ በትኖት ሄደው እሱ ነው።
ምን ይውጠኝ ነበር እኔ ግቢለት እንደሱ።
እየመከርሽኝ ነው እየተሽኮረመምክ ምናምን ባልሆነ።
ደግሞ ዛሬ ምን ልትይ ነው? ይህን ማድረግ አልችልም፣ አላደርገውም። ፈጣሪ ቆይ ምን አጥፍቼ ነው እኔ እንደዚህ የምቀጣው? ፈጣሪ ቆይ ምን አደረግኩኝ? ምን በደልኩኝ? ይህ ሁሉ ግፍ በእኔ ላይ።
ምንድን ነው? ምን እያደረግሽ ነበር?
አደይ በጣም ይቅርታ፣ ብቸኝነት ሲሰማኝ ነው እንደዚህ ያደረግኩት።
ቆይ እንዴት ለሊ፣ እኔን ካንቺ አልጠብቅም። ለምን እንደዚህ ታደርጊያለሽ?
አልቻልኩማ። ኤላ ሰባብሮኝ ነው የሄደው። እኔ ከዚህ በኋላ ቆይ እሺ ምንድን ነው የማደርገው? ደግሞስ ምንም ተስፋ ሳይኖረኝ እንዴት ነው መኖር የምችለው?
ይኖራል ለልዬ። ደግሞ ሰው ያስባል ፈጣሪ ይፈጽማል አይደል የሚባለው? አንቺ ደግሞ ጠንካራ ልጅ ነሽ። ይቺ ትንሽ ነገር ከመንገድሽ ልታስቆምሽ አይገባም። ከዚህ ስሜት መውጣት አለብሽ። እሺ የኔ ቆንጆ።
ለሊ ምን እንደምልሽ አላቅም። ኤላ የሰራው ስራ በጣም ያሳፍራል።
እንግዲህ ምን ይደረጋል ዴቭ፣ በግድ ተመለስ አይባል። ቆይ ከዚህ በኋላ ማንን ነው ማመን የሚቻለው? ከጎኔ ሰው አለ ብላ ሳትጨርስ እንደዚህ መሆኑ በጣም ያሳዝናል። እኔም ከለሊ ብዙ ነገር መማር አለብኝ።
አደይ በጣም ይቅርታ። በዚህ ሰዓት ከጎንሽ ሆኜ አንቺን መደገፍ ሲገባኝ አንቺ ላይ ተጽዕኖ መፍጠር አልነበረብኝም። እና ደግሞ የኔና የኤላ ህይወት የኔና የእሱ ነው እንጂ አንቺ ህይወት ውስጥ ውሸት መኖሩን አያሳይም። እና ከዴቭ ጋር ያላችሁ ነገር ጥርጣሬ ውስጥ እንዲያስገባሽ አልፈልግም።
ለሊ ልክ ነሽ አደይ። እኔና ኤላ የተለያየን ሰዎች ነን። አትፍሪ እሺ።
ዴቭ ያለው ነገር ትክክል ነው። ለዚህ ነገር ተጠያቂው ኤላ ነው እንጂ እኔ ላይ በደረሰው ነገር ዴቭን እንድታሸሹ አልፈልግም።
እሺ ለልዬ ይገባኛል እኮ ግን አንቺ ሁሌ እያለቀሽ የምትኖሪ ከሆነ ራስሽን ትጎጃለሽ። እንደዚህ መሆን የለብሽም።
እሺ አደይ።
ደግሞ እንደዚህ የምትሆኝ ብቸኝነት የሚሰማሽ ከሆነ እትዬ ላናግራቸውና ከኔ ጋር ሁኚ።
አይ እኔ አልፈልግም። ደግሞ እዛ ሄጄ ከፍቅር ጋር የምታገልበት ምንም አቅም የለኝም። እዚሁ ብሆን ይሻለኛል። ደግሞ ሮማንም ስላለች አይደብረኝም።
ከሆነ እሺ። ግን ሁለተኛ እንደዚህ አይነት የደካማ ሰው አስተሳሰብ እንዳታስቢ እሺ። አንቺ እኮ በጣም ጠንካራ ልጅ ነሽ። ደግሞ ምንም ያጠፋሽው ነገር የለም። ከልቡ ቢወድሽ ኖሮ ይሄንን አያደርግም ነበር። ደግሞ እያስመሰለ አብሮሽ ቢኖር ነበር ከባዱ።
ምንድን ነው
ምንድን ነው እንደዚህ የምትናደጂው? ተረጋጊ በቃ። ደግሞ ምን አደረኩ?
ኧረ በእናትህ እንደዛ እስክትሄድ ድረስ ዞራ እያያት ምን አደረኩ ስትል ትንሽ አታፍርም?
በቃ እሺ ይቅርታ፣ አትናደጂ።
ኧረ በእናትህ ቆይ አንተ ከኔ ጋር እየሄድክ እሷ ላይ ስትመሰጥ ትንሽ አይደብርም? አታፍርም?
አይቻ ስለማላውቅ እኮ ነው። አሁን ሳያት ደነገጥኩ።
ኧረ ደነገጥክ እንዴ? ሲጀመር እሷ ማናትና ነው ባያት ቁጥር የምትደነግጠው?
እሺ እኔ ምን ላድርግ?
ይኸውልህ ኪንጎ አትወላውል። እሺ በቃ ትተዋት እንደሆነ ተዋት።
የለልዬ ነገር አንጀቴን እየበላኝ ነው። የኔ ምስኪን
ደግሞ እኮ እንዴት እንደምትሆንለት ለእሷ ያላት ፍቅር በጣም የሚገርም ነው።
አይላ ይቺን የመሰለች ልጅ አመለጠችው።
ለልዬ ግን በመሀል በጣም ተጎዳች።
ሮሚ
አረቀስ አረቀስ ዳይመንድ ለእኛም አስቀርልን።
ያው ከአንተ ጋር ተገናኝተናል ብዬ ነው። ሮሚዬ የኔ ቆንጆ ምን ታደርጊያለሽ ደግሞ ካሹ ጋር?
ምን አገባህ?
አንተማ አባቴ ተመችቶሃል። ችኮቹን ታቀያየራችኋለህ። አንዴ ሩታ አንዴ ቲና እያደረግ ታቀያይራችኋለህ። ምን አለብህ? ተመችቷል። ምን አለበት ታዲያ? እንዴ ሮሚ እህትህ ነች። ለምንድን ነው ሳትፈልግ እንደዚህ የምታስጨንቃት? እንዴ ኧረ አንተስ ከፋ አሹ፣ አንተስ ከፋ።
ቆይ ነው የምለው አሁን ይህን ሁሉ የምትለፈልፈው ሮማኔ እንድታዝን ነው አይደል?
እውነት ነው እሹ። እኔ እኮ ስራ ልትሰራ እንጂ ሴት ልታሳድድ እዛ ቤት የገባ አልመሰለኝም ነበር።
ኧረ ተይ ሮማኔ፣ እብዱም ወፈፌውም የሚያወራውን እየሰማሽ አትከፊብኝ።
ወይ አንተ እሺ፣ እንዴ ቤቱን ለማን ጥለህ ነው እንደዚህ የምታውደለድሉ? ደግሞ እዚህ ሰፈር በልበላ ገብቶ ሲያስጨንቅ ነበር እያሉ ነበር። ብቻ ይኸውልህ ቤቱን አዘረፈ፣ በኋላ ጣጣ ውስጥ እንዳክትን ሁላችንም።
የት መማ የማን ቤት ነው የተዘረፈው?
የእናንተ ግቢ መሰለኝ። እኔ ግን በደንብ አላጣራሁ።
አትለኝም።
አሹ አንተ ሙት።
ኧረ ራስ ድብን ንበል ደመ እኔ ለምዬ ልኑርላት እማትረባ። በይ ሮሚዬ፣ ቀጥ ብለሽ ወደ ቤት፣ እዚህ እሱ ጋር እንዳቆም።
ኧረ እባክህ አላገጥክ። አሁንማ ይኸውልህ አስተማማኝ እጅ ላይ ነች። ምንም አትሆንም። አንተ ይኸውልህ ተንከባክቤ እንደ አየር መንገድ ተንከባክቤ ነው ወደ ቤቷ የምሸኛት።
አሹ ከቤት ከወጣ በጣም ቆየ። እትዬ እንዳይናደዱብህ ወደ ቤት መመለስ አለብህ። እኔ ራሴ ሄዳለሁ። ደግሞም ዳይመንድ አለ።
ከዳይመንድ ጋር ይሻላል ሮሚ።
አዎ በቃ አንተ ሂድ።
ስማ አሹ የለም ብለህ ሌላ ነገር ለማድረግ ብትሞክር ይኸውልህ የመጨረሻችን ነው የሚሆነው።
ምን እንዳላደርግ ፈርተህ ነው?
አይ ያንተ ጉድ መቼ አልቅና አላቀም እንዴ ስራህን።
ኧረ ተው እናንተ እኮ ወንድማማቾች ናችሁ። ለምንድን ነው እንደማይታወቅ ሰው እንደ ጠላት የምታወሩት?
አይ ሮማኔ አይምሰልሽ። ይኸውልሽ ኪስሽንም ልብሽንም ጠንቀቅ። አዎ።
ምንድን ነው እናንተ ወሬ አይበቃችሁም እንዴ?
Oh sorry፣ ብርሃንን ሳገኛት ረሳው ካርለ በቃ አሁን መመለስ ትችላለህ። እሷን ስላገኘኋት ከእርሷ ጋር ሄዳለሁ።
ደግ ስሚ አንቺ በደንብ ተንከባከቢው።
ምን ፈለክ?
እሺ? የዝናቡ በቀለ ልጅ ነው፣ ዘመዳችን ነው። እሺ በሉ ሂዱ።
አደይ አደይ!
አቤት እማዬ።
አደይስ?
አደይ የለችም።
የት ሄደች?
ያው እሷን ታውቂያት የለ መዞር ሆኗል ስራዋ።
ውይ ለሊ ጋ ሄዳ ይሆናል። በይ እስቲ ቡና ፊልኝ።
እማዬ።
ወይ ፍቅር፣
ዘበኛውን አባረራችሁት እንዴ?
ኧረ አለ አልወጣም። ምን ነው ፍቅር?
እማዬ በተደጋጋሚ በዚህ ሰዓት አሹ የለም፣ እየጠበቀ አይደለም። ስራውን ደግሞ አንድ ቀን በአግባቡ ሲሰራ አይቼው አላውቅም። ለሊት ለሊት ይተኛል፣ ቀን ደግሞ ከቤት ይወጣል። ምንድን ነው ነውስ ሌላ ስራ ጀመረ?
ዝም ብለሽ አትቀባጥሪ ፍቅር። አሹ ለሊን ለማየት ነው የሄደው።
እሱ ደግሞ ለሊ ጋር ምን ያደርጋል? ለምንድን ነው ለሊ ጋር የሚሄዱት?
ውይ ምስኪን ለሊ፣ እሷ ጋር እስከሆነ ይሄዱ ወይ ደግሞ እዚህ ይዘዋት በመጡ ነበረ።
እዚህ ምን ትሰራለች? ኤላ እንደዚህ ስትይ ብቻ እንዳይሰማሽ።
ወይ እሱ ምን እንደነካው እንጃ። ወይ እናቱ ጋር ደውዬ ላዋራት ይሆን እንዴ? ደግሞ ምን ይባላል?
ለምን
ኤላ ለሊን ትቷት ሄደ።
ወዴት?
አባቱ ጋር።
እሰይ የት አባቷ እንደዛ ስትመጻደቅበት ጉድ አደረጋት። ድሮም በፍቅር ብን ብሎ ከኛ ውጪ ሌላ የለም ማለት መጨረሻው ይሄ ነው። ደግ አድርጓል። ዋጋዋን ነው የሰጣት።
ኧረ አይባልም። አንቺ ልጅ ምንድን ነው እያልሽ ያለሽው?
አንቺ መቻይሻቸው እንዴት እንደሚያደርጋቸው ከኛ ውጭ እኮ ሌላ ሰው የለም አሉ።
ታዲያ አንቺ ምን አስቀናሽ?
ማ እኔ ፍቅር ነኝ በኤላ ምቀነው። ከበፊትም ምኑም አይመቸኝም ነበር።
ለነገሩ ዴቪዬ እያለ ኤላ ቤት በኩል ይታይሻል።
ሩታ
ምን ነው ዋሻው እንዴ? እውነቴን የተናገርኩት።
ሩታ አፍሽን ዝጊ።
ባልዘጋ ምን ልታመጪ ነው?
ዝም ብለሽ እንደመጣልሽ አታውሪ። እኔን አታውቂኝም። ስለዚህ ዝም በይ።
እስቲ ምን እየሆናችሁ ነው እናንተ ልጆች? አትጨቃጨቁብኝ። ፍቅር ተነሽ ሂጂ አንቺ። እንዴ ልጆቹ ዛሬ እንዴት እንዴት ነው የሚያደርጋችሁ? ምን ልትሆኑ አስባችሁ ነው?
አምጪው ብርሃን፣ ይከብድሻል። እኔ ላግዝሽ።
ኧረ ችግር የለውም። አንተ እንግዲህ አይደለህ ደግሞ እማዬ ስታይክ በጣም ደስተኛ ትሆናለች።
ካልሽ እሺ።
ደግሞ
ስለመጣክ በጣም ደስ ብሎኛል አበበ።
እኔም ደስተኛ ነኝ ስለመጣው። የመጣሁት እናንተና እማዬን ለማየት ነው። ግን ጫኔ ምንድን ነው ያለኝ? እማዬና ጋሼ ተለያዩ እንዴ ብርሃን?
የመቼውን ጊዜ ነው የምታወራው አቤ? ስንት ጊዜያቸው እኮ።
ምን ነው? ቆይ ምን ተፈጥሮ ነው ብርሃን? አደይ እህቴስ ለምንድን ነው ከተማ የሄደችው?
አይ እሱ ታሪኩ ብዙ ነው። እማዬ ታጫውታለች። አባዬም እንደ ድሮ አይደለም። ብዙ ነገሮቹ ተቀይረዋል።
ቆይ እንዴት? በመንደሩ እኮ የሚወራላችሁ ምርጥ ቤተሰብ እናንተ ነበራችሁ ብርሃን። ምን ተፈጥሮ ነው?
ድሮ ነበር። አሁን እኔና እማዬ የምንኖረው አደይ ከተማ ሄዳ ሰው ቤት በምትሰራው ገንዘብ ነው እየኖርን ያለ ነው።
የምርሽ ነው? ቆይ ጋሼ ለምን ተለያዩ?
አደይ ላይ ሰፈር ካለው ከጌታው ልጅ ጋር አባዬ ካልዳርኳት ሲል እማዬና አባዬ በዛ ምክንያት ተለያዩ። አደይም በቃ ከዚህ ለቃ ወደ ከተማ ሄደች።
በጣም ነው የሚያሳዝነው።
እኔ አዝኜ ጨርሻለሁ። አንተ ምንም የሚያሳዝንህ ነገር የለም።
እሺ ብርሃን፣ እማዬ በጣም ነው የናፈቀችኝ። እስካያት ቸኩያለሁ።
እማዬም ደግሞ አሁን ስታይ ደስተኛ ትሆናለች።
ለሊ፣ ምን እንደምልሽ አላውቅም፣ ግን በጣም ያማል። የምትወጂውና የምታምኚው ሰው እንደዚህ ሲያደርግ በጣም ይከብዳል።
አዎ ዴቭ፣ በጣም ይከብዳል።
ለሊ፣ ግን ይህ ነገር እንደማይከብድሽ አውቃለሁ። ይህ ነገር ማለፍ አይከብድሽም።
ደካማ ጎኔ ኤላ ነበር። እሱ ደግሞ ትቶኝ ሄዷል። ማንም እንደሌለኝ እያወቀ ተስፋ አሳጥቶኝ ነው የሄደው። እሺ ታዲያ እንዴት ነው ከዚህ በኋላ ጠንካራ መሆን የምችለው? እና ደግሞ መርሳት ብፈልግ እንኳን እንዴት ነው እርሱን መርሳት የምችለው?
አላውቅም ለሊ፣ ኤላ ሰብሮሻል። አዎ አዝነሻል፣ አውቃለሁ። ግን ደግሞ ተሰብረሽ እንድትቀሪ አልፈልግም። ተሰብሮ ላለመቅረት ሞክሪ።
እሺ ዴቭ፣ እንደዛ እንዲሆን አልፈቅድም። ኤላ ኖረም አልኖረም ለሊ ነገ ቆማ ትራመዳለች። ግን ዴቭ ያማል፣ የሆነ ህመም አለው። እኔ እንዴት እንደዚህ ያደርጋል ብዬ አንድም ቀን እንኳን እኮ ጠርጥሬ አላውቅም።
ለሊ ይገባኛል። ይኸውልሽ ፈጣሪ አንድ ነገር ሲያሳጣን ሌላ የተሻለ ነገር ሊሰጠን ፈልጎ ነው ማለት ነው።
እሺ ዴቭ፣ በጣም አመሰግናለሁ።
ምን አድርጎልሽ ነው ምስጋናው?
ምን አደርግላታለሁ እኔ ብል አደይ፣ በቃ እኔ ልሂድ።
ወዴት ነው የምትሄደው? ቡና ላፈላ እኮ ነው።
አይ ወደ ቤት ልሂድ። እናንተ በነፃነት አውሩ።
እሺ በቃ እኔም ሮማ ስትመጣ እመጣለሁ።
እሺ አደይ፣ በሉ በቃ።
እሺ።
ሽፍቶ በቃ አንተ ቅምጥልን ስታገኝ እኛ ላሽ አልከና።
ኧረ ምን ሸፍታለሁ ዳይመንድ፣ እስቲ ተወኝ እባክህ።
ምን ነው እንዴ? ቅምጥልስ?
የለችም እባክህ። ለምን አደይን ዞራ እያት ብላ ጓ ብላ ሄደች።
ታዲያ ለምን ታያታለህ?
ኧረ ተያት እባክሽ።
ምን አለበት አሁን አደይን የምታፈቅራትን ያህል ትንሿን ያህል እንኳን ቅምጥል የምታፈቅራት።
የሆነ ሰው ላፍቅር ብቻ ስላልክ ብታፈቅር እኮ ጥሩ ነበር፣ ግን እንደዛ አይደለም።
እሱማ ያው ልክ ነህ፣ ግን ይኸውልህ አንዳንዴ አማራጭ መፈለጉ አይከፋም።
ምን አይነት አማራጭ?
አደይ እንደሆነ ከዚህ በኋላ ያንተ እንደማትሆን ግልጽ ነው አይደለ? ስለዚህ ከሌላ ሰው ጋር መሆን ትችላለህ ማለት ነው። ምን አለበት ታዲያ ለቅምጥል እድሉን ብትሰጣት? ካልተመቸ ላሽ ትላታለህ። አለቀ።
እሷ ከጸብ ውጪ ምን ታውቃለች? ደግሞ እሷ ብቻ እያፈቀረች እንዴት ነው እሷ እንደምፈልገው መሆንላት? እያስደበርኳት አብረን ከምንሆን ደግሞ ቢቀር ነው የሚሻለው።
ኧረ አንተ ልጅ በእናትህ እንዴ ምን እሺ ነው? በቃ ሞኝ አትሁን።
እንኳን ሆንኩኝ ሞኝነቴ ይሻለኛል። ደግሞ የእናንተ ብልጠትም ይጠቅመኛል። ልጅቷ እኮ ቅምጥል ናት። ደህና የቤት ልጅ አፈቀረችኝ አስመሰልኩ እኮ።
ቢሆንም ኪንጎ ይኸውልህ።
በሉ እኔ ስለምታወሩት ነገር ምንም ስላልገባኝ ልሂድ።
ቆይ ሮሚዬ፣ እኔ አደርስሻለሁ።
በቃ ደረስኩ እኮ ዳይመንድ። ቤት ልግባና ቅያሬ ልብስ ይዤ እመጣለሁ።
እንዴ ወዴት ልትሄጂ ነው?
ለሊ ጋር ትንሽ ቀን መቆየት አለብኝ።
ለምን ደግሞ ኤላ ያለ ቤት በኩል ነው አንቺ እዛ የምትቆዪው?
ኤላ የለም ዳይመንድ።
ወዴት ሄደ?
ከራሷ ስሟ ዳይመንድ። ግን ኤላ የለም። እናንተም ቤት መጣችሁ ብትጠይቋት ጥሩ ነው።
ታማ ነው እንዴ?
አዎ መታችሁ ጠይቋት። ምናልባት እናንተ ስትኖሩ ህመሟን ስብራቷን ትረሳው ይሆናል።
ቆይ አልገባኝም ሮሚ።
ለሊ የሆነችው ነገር አለ እንዴ?
አይ ዳይመንድ፣ ግን ቤት ሄዳችሁ ብታጫውቷት ደስ ይለኛል።
ኤላ እዛ ቤት እያለ እኔ አልሄድም።
ኤላ የለም አትፍራ።
ኧረ አብሽር፣ እሱ ከሌለማ ምን ጣጣ አለው ከች እንላለን አይደለ ኪንጎ?
እስቲ በቃ እንሂዳ።
አንተ ግን የሁሉ ሰዓት የት ቆይተህ ነው?
ለልዬ ጋር እኮ እንጂ እንዴት እኮ አንጀት እንደምበላሽ።
አዎ በጣም እንጂ። ለማንኛውም አሹ ፍቅር ለማሚ ስታቀሳስርብህ ጊዜ እኔ ነኝ ተናግሬ ያስረዳዋት።
እሰይ ሩቴ፣ እንደው አንቺ ባትኖሪልኝ ምን ይውጠኝ ነበር። እኔ ግቢለት እንደሱ።
አሁን ለማንኛውም ለዚህ ስራዬ ካሳ እፈልጋለሁ።
አረ ለአንቺ ምን ችግር አለው ሩቴ? እንደው ምን ልካስሽ ንገሪኝ።
ዛሬ post የማደርገው የሚያምር ነገር እንሰራለን።
ምን አለበት ኔቢያ እንወዛወዘው።
ውዝዋዜውንማ ሁልጊዜ እንሰራለን። ዛሬ በዘመናዊ ዳንስ ነው የምንቀይረው።
እኔ የዘመናዊ ዳንሱን ሄት አቅና ወይ ደግሞ አሳየኝና እገባዋለሁ። እስቲ እሺ፣ አዎ፣ እሺ፣
በቃ
በይ ግቢልኝ።
እሺ።
አዎ፣ በይ እንግዲህ ያዥ፣ እንግዲህ ያዥ፣ ያዥ። አስጀመርሽው? አዎ። ሁሌ አይመችሽም ማሪ፣ ሁሌ አይመችሽም ፍቅሬ፣ ናፍቆትሽ በረታብኝ እንዴት ልሁን ለብ ሁሌ አይመችሽም፣ ሁሌ አይመችሽም ስሚ ልሁን ለብቻ።
ጎበዝ አሹ፣ እንደሱ ነው።
ምንድን ነው እሱ አሹ?
ማሚ አሹን እኮ ቲክቶክ እያሰራሁት ነው።
በይ አትጨማለቂ ሩታ፣ ልጁን የማይፈልገውን ስራ አታሰሪው።
ኧረ እሱስ እኔው ፈልጌ ነው እትዬ።
በል እንደዛ ከሆነማ በደንብ ስራ።
እሺ እሰራለሁ እትዬ።
በል አሳየኛ እስቲ።
እሺ ታሉማ፣ ሁሌ አይመችሽም ማሪ፣ ሁሌ አይመችሽም ፍቅሬ፣ ናፍቆትሽ በረታብኝ እንዴት ልሁን ለብቻዬ። ሁሌ አይመችሽም ሁሌ አይመችሽም ፍቅሬ፣ ናፍቆትሽ።
በል አሹ በርታ በል።
አየህ አሹ፣ ስትሰራ ስታይክ እኮ ማሚ ራሱ ታበረታታካለች።
የታባቱ ቲክቶከር ነን።
አንተ ከሃዲ አልሞትክም። ሂድ እዛ ደግሞ ሶፋ ላይ ቀመጥ ነው ከነጭቃው። አልሞትክም። ምን አባክ ታደርግ መጣ?
አልሞትኩም አለሁ። አሁን እንኳን አመጣጤ የዝናቡ በቀለ ልጅ መምጣቱ ልነግሮት ነው።
ዝናቡ መጣ?
ዝናቡማ ሞቷል። ልጁ ነው የመጣው
እኮ። የዝናቡ በቀለ ልጅ ውጭ አለው። ምን አባቱ ላይ ያደርግ መጣ?
አዎ መጥቷል።
የት ነው ያለው? የት ነው ያለው?
ከብርሃን ጋር ቤት ገብቶሎታል።
ብርሃን ብርሃን፣ የኛ ብርሃን፣ የኔ ብርሃን።
አዎ።
ቲና እንዴት ነሽ?
አለሁ ዴቪ፣ እንዴት ነህ?
ሊዱ ደውላልሽ ነበር እንዴ? እኔ ስደውላት ስልኳ አይሰራም።
አዎ ተደዋውለናል፣ እንደውም ማታ አውርተናል።
እውነት?
እውነት።
ከደወልሽ በጣም ጥሩ ነው። በይ በቃ እኔ ልሄድ ነው።
ዴቭ ወዴት እየሄድክ ነው?
ወደ ቤት።
ካላስቸገርኩ የሆነ ቦታ እየሄድኩ ነበር እና ለምን ዛሬ አብረን አንሄድም?
ይቅርታ ቲና፣ አልሄድም። እሺ ደግሞ ወዴት ነው የሚሄደው?
በእናትህ ዴቭ፣ እዚህ ከመጣው ጀምሮ እኮ ለእኔ ምንም አይነት ጊዜ አልሰጠኸኝም።
እሺ ግን ብዙ አንቆይም፣ ቶሎ እንመለሳለን። እሺ
የእኔ ባትሆን በጣም ይቆጨኝ ነበር ዴቪዬ።
ቲና ምን እያደረግሽ ነው ያለሽው? ቆይ ዛሬ ምን ሆንሻል?
አስቸገርኩ አይደል ዴቭ? በጣም ይቅርታ።
አስቸገርሽኝ እያልኩሽ አይደለም፣ ግን በቃ አትቅበጪ። ደግሞ አንቺ አሁን ህፃን ልጅ አይደለሽም። ቢያንስ ሰው ምን ይለኛል አትይም?
እኔ ስለ ሰው ምን አገባኝ?
ከአንቺ ጋር ማውራት መዳረቅ ነው በእናትሽ።
ዴቭ ዴቭ ጠብቀኝ እንጂ።
እህቴ በቃ ከዚህ በላይ ማዘን የለብሽ። ለኤላ ሀዘንሽ አይገባውም።
አደይ የሆነ ነገር ልንገርሽ።
ምንድን ነው?
ኤላን ብዙ ጊዜ ደጋግሜ ቤተሰብን አስታውቀኝ ብዬው ነበር፣ ግን በቃ የሆነ የተደባበቀ ነገር አለው።
እሱስ ልክ ነሽ፣ ግን ሁሉም ጥፋት የኤላ ነው። አንቺ ምንም ያጠፋሽው የምታውቂው ነገርም የለም። እሱ ነው ሁሉንም ያጠፋው። ፍቅራችሁ ሜዳ ላይ በትኖት ሄደው እሱ ነው። ስለዚህ አይክፋሽ እሺ።
እሺ አደይ፣ እረጋጋለሁ። እናም ደግሞ ደህና ለመሆን እሞክራለሁ።
ለልዬ እኔ እኮ ስሜትሽን ደብቂ እያልኩሽ አይደለም። በቃ ማልቀስ ካለብሽም አልቅሽ፣ ግን ደግሞ በልኩ አድርጊው እንዳትጎጂ። ከሄደ ዛሬ ስንተኛ ቀኑ ነው? እንዴት ሆንሽ እንኳን ብሎ እኮ አንድ ያልደወለልሽም።
አይገርምም? ያ ሁሉ መዋደድ፣ ያ ሁሉ መተሳሰብ፣ ያ ሁሉ መፋቀር ውሸት ነበር ማለት ነው።
እሱን ማመን አለብሽ።
ግን ኤላ ምን እንደተፈጠረበት አልገባኝም። ምናልባት በመሀላችሁ የ7 ዓመት ክፍተት ስለነበር በመሀል የተፈጠረ ነገር ይኖራል እና ደግሞ ድንገት አንቺን ሲያገኝሽ የበፊት ነገራችሁ በልጦበት ይሆናል። ግን ድጋሚ ለምን ጥሎሽ ሄደ?
ውሸት ስለነበረ እያጃጃለን ነበር አደይ። ግን ኤላ ያን ሁሉ ነገር አድርጎኝ ራሱ አሁንም ድረስ ወደዋለሁ። እሱም መጥላትና መርሳት አልችልም። ግን በቃ መሄዱንና ያለውን ነገር በሙሉ ቢነግረኝ ቢያንስ ለእኔ ትንሽ ይቀለኝ ነበር። እኔ እና እሱ እኮ ብዙ ነገር አስበን ነበር አደይ።
በመሀላችሁ ምን ያህል ነገር እንደነበረ እኮ አውቃለሁ። ግን ደግሞ አንቺ ራስሽን መጉዳት የለብሽም። በቃ ኤላ ሂዷል።
እሱማ ልክ ነሽ አደይ። እሺ በቃ እሞክራለሁ። አንቺን ማስጨነኩሽ አይደል? በቃ ወደ ቤት ሂጂ፣ ስራ ዘገየሁሽ።
አደይ።
በቃ እኔ ልሂድ።
እንዴ ወዴት ነው የምትሄጂው?
ለሊ ደህና ነሽ? እንዴት ነሽ? ሰላም ነው?
ምን ነው? ቆይ ለምን እንደዚህ ያልከኝ? ችግር አለ እንዴ?
አረ ችግር የለም ሰላም ነው። እኔና ኪንጎ እኮ ለሊን ጠይቀናት እንምጣ ተባብለን እኮ ነው የመጣ ነው። ኤላ የለም እንዴ?
ማን ነግሮክ ነው?
ምኑ ለሊ?
ኤላ ትቶኝ እንደሄደ ማን ነገረ?
ኤላ ወዴት ሄደ ማለት አልገባኝም።
እሱን ሰምተህ ነው አይደል የመጣው?
አረ በጭራሽ አልሰማንም ደሊ። እንዴ ምንም የሰማነው ነገር የለም። ቆይ ኤላ ወዴት ሄዶ ነው?
ኤላ ትቶኝ ሄዷል ዳይመንድ።
ወዴት? ይሄ አስመሳይ። ቆይ እንደዛ እኛን ሲያስፈራራን የነበረው ለዚህ ነው?
እስቲ አንተ ደግሞ ተረጋጋ። ለልዬ በእውነት በጣም አዝናለሁ። ኤላ አንቺ ላይ እንደዚህ ያደርጋል ብዬ በፍጹም ገምቼ አላቅም።
እኔ ድሮም አይመቸኝም ነበር።
ቆይ አሁን የት ነው ያለው? ልብሽ እንደዚህ ሰባብሮትማ አርፎ አይቀመጥም። አይኑን ነው ማጠፋለት። ሂጅ የት ነው ያለው ንገሪኝ።
የት ታገኘዋለህ ዳይመንድ? እሱ እኮ እዚህ የለም ሄዷል። በቃ እዚህማ ቢሆን ኖሮ እኔ እንደዚህ ተክሼ ታገኘኝ ነበር። እዚህ ቢሆን ኖሮ እኔም ፊት ለፊት ሄጄ ብዙ ልጠይቀው የምፈልገው ነገሮች አሉ። ግን በቃ እሱ የለም ሄዷል። አንዴ ላይ መለስ ትቶኝ ሄዷል። ከሌላ ሴት ጋር ሌላ ቤተሰብ ሊመሰርት ነው። ግን ይህን መቋቋም በጣም ይከብዳል።
ይህ ድንጋይ ቆይ ከአንቺ ምን አቶ ነው እንዲህ? አንዳንድ ሰው ግን በጣም ነው የሚገርመኝ። እጁ ላይ ያለውን ወርቅ ትቶ ሌላ ነገር ይለምናል። አይላ
ምን ያደርጋል፣ በግድ ተመለስ የኔ ሁን አልለውም። በቃ አንዴ ሄዷል።
ኧረ ለሊ እንዲህ አንቺ ታዲያ እንደ ሌሎቹ ሴቶች ያዙ ይልቀቁኝ እያልሽ ባልሆነ ብቻ።
ቀላል አድርገው ነው ዳይመንድ።
ተይው እባክሽ ለሊ፣ እሱ የፍቅር ከባድነት መች ይገባል?
አረ የራሱ ጉዳይ፣ ምን አስጨነቀሽ አንቺ በሞላ ወንድ እንዴ? አንቺ ቀረሽበት እንጂ እሱ እኮ አልቀረብሽም። አንቺን የመሰለ ልጅ አግኝቶ ነው። አይገርምሽም? ንካው በይው ትቀልዳለች።
ሳሚ ቆንጆ አለሁልሽ። ማማ peace ነው ሻንጣው ምን?
አለሁልሽ ቅምጥል።
እሺ፣ ወዴት እየሄድሽ ነው? ስራ ተገኘ እንዴ?
አይ አልተገኘም። አሁን ለሊ ጋር እየሄድኩኝ ነው።
እዛ ደግሞ ምን ትሰሪያለሽ?
ትንሽ ጊዜ ለሊ ጋር ልሆን ነው፣ ብቻዋን ስለሆነች።
ለምን? ያ ጢባራም የሆነ ባሏ የት ሄደ?
ኤላን ነው።
እና ሌላ ሁለተኛ ባል አላት?
አይ እሱ የለም።
ያ ቴሮ ነው ተሰደደ?
አይ
አቦ ምንድን ነው ተናገሪ፣ አትርበትበች።
ምንም የምነግርሽ ነገር የለም፣ ግን አንቺን ላናግርሽ እየፈለግኩ ነበር።
ለምን? ምን ነው በሰላም?
አሁን አንቺና ኪንጎ አንድ ላይ አይደላችሁም አይደል?
እሱን ደግሞ በምን አወቅሽ?
ኪንጎን አግኝተነው ነበር ቅምጥል፣ እሱን የነገረኝ። ቆይ ለምንድን ነው ኪንጎ የምታስፈራሪው?
እኔ ለምን ብዬ አስፈራረዋለሁ? እሱ ራሱ አንድ የሚያፈላው።
እኔ እንደ ሴት የምመክርሽ ነገር በጸብ ምንም የሚሆን ነገር የለም። ትንሽ ብትረጋጊና ራስሽን ብትሆኚ ኪንጎም ወደ አንቺ መሳብ ትችያለሽ ብዬ አስባለሁ።
እንዴት ማለት አልገባኝም።
ማለትማ ቅምጥል በቃ እንደነገርኩሽ ነው።
ኧረ እባክሽ ሌላስ?
ኪንጎ አደይን ለምን የሚወዳት ይመስልሻል?
እንጂ አባቷ እኔ ምን የሚወደድ ነገር እንዳላት በምን አውቃለሁ?
ብዙ ነገሮች አሏት። አደይ ማለት በጣም የተረጋጋች፣ ሰው አክባሪ፣ ትሁት ሴት ናት።
እና ለኪንጎ ብለሽ ማንነትሽን ቀይሪ ምናምን እያልሽኝ ነው?
አይ እኔ እንደዛ ሁኚ እያልኩሽ አይደለም ቅምጥል።
ታዲያ ምንድን ነው?
ሁኔታዎችን አስተካኪ፣ እራስሽን ሁኚ ቅምጥል። ኪንጎ እድል ሊሰጥሽ እየሞከረ ነው። አንቺ ግን ልትጠቀሚ ፈቃደኛ አይደለሽ።
እየመከርሽኝ ነው?
አዎ ምን አለበት ደግሞ ሴት አይደለሽ? እሱ ተናዶ ከሚናገርሽ እኔ ብነግርሽ ይሻላል ብዬ ነው።
አመሰግናለሁ። እናም በዚሁ ነው የምትሄጂው?
አዎ።
በቃ አልሸኝሽም።
ስማ አንተ።
ማንን ነው? እኔን ነው ስማ አንተ የምትለው?
አዎ አንተ። አይ ጫኔ፣ አይ ጫኔ፣ እንደው ምን የሚሉ ሞኝ ነህ በላ አንተ።
እንዴ ምኑ ላይ ነው ሞኝነቴ? ቆይ ምን አደረግኩ?
የአንተ ሞኝነት ምኑ ተወርቶ ምኑ ያልቃል ብለህ ነው? ቆይ አሁን ብርሃንን ታበበ ጋር እንደ በሬ አጣምዶ አንድ ላይ መስደድ ምን የሚሉት ሞኝነት ነው? በል ጫኔ።
ምን ይፈጠራል ብለህ ነው?
ስማ፣ ምንም ይሁን ምን ወንድና ሴት አንድ ላይ አብራችሁ ሂዱ ተብሎ አይሰደድም። ይሄ ሀገሩን ለቆ የመጣ ለምን እንደመጣ በምን አውቀህ ነው አንድ ላይ የምትሰዳቸው? በል።
አይ ምን የጓደኛችን ልጅ ምን ያመጣል ብለህ ነው?
የጓደኛችን ልጅ።
በዛ ላይ ደግሞ አንተ ግን በጣም በጣም ትገርማለህ። እንደው ጓደኛችን ሞቶ ዝም አልክ አይደል?
አሃ፣ ከሞተ ስንት ዘመን ላስቆጠረ ሰው እንደ አዲስ ለቅሶ ድንኳን ጥዬ እየየ እንድል ነው የምትፈልገው? በያ ላይ ቀየውን ጥሎ ለሄደ ሽፍታ ልዘን እንዴ?
አንተማ አትረባ። ድሮስ አንተ መች ጠፋህ? ይኸውልህ እኔም ብሞት እንደዚህ እንደዚህ ችላ ብለህ ነው የምትተወኝ አይደል?
ተው ተው ጫኔ ተው ተው፣ አትኮነን እንዴ። አንተና ዝናቡ ለእኔ አንድ ናችሁ እንዴ? ለአንተ ያለኝን ነገር መቼም አታጣውም ጫኔ። አዎ።
ትሰማኛለህ? አንተን በደንብ ነው የማውቅህ። አንተ ምንም አጠፋኝ። ይኸውልህ እዚህ ቀዬ መኖር ከፈለክ በሰላም ነው። ይኸውልህ አንዲት ከአሁን በኋላ አንዲት ጥፋት አንዲት ተንኮል እሰራለሁ ብትል ይኸውልህ ከዚህ ቀዬ በሰላም አትወጣም። ሬሳ ነው የሚወጣው። እሺ አስብበት። አዎ።
ጫን።
አዎ።
ጫንዋ እኔን አለ ወደ ጫ።
ቅምጥል በጣም ነው የማመሰግነው። በቃ ነው ያልኩት።
ኧረ አብሽር ጣጣ የለውም። ለሊን ደግሞ ሰላም ቢያተሽ።
እሺ እልልሻለሁ።
ሮማን ተመለስ እንዴ?
አዎ ኪንጎ።
ቻው በቃ ኪንጎ።
በረደልሽ?
በቃ ይቅርታ፣ ቅድም በሰዓቱ ስለተናደድኩኝ ነው።
እኔም አብረሽኝ ሆነሽ እንደዚህ ማድረግ አልነበረብኝም። ይቅርታ በቃ።
ስለዚህ አሁን ተስማምተናል።
አንቺ ነሽ እንጂ እኔ እኮ ምንም አልመሰለኝም። አንቺ ደግሞ አካበድሽ።
እሱማ ይገባኛል ኪንጎ። ቆይ ግን ለሊ ምን ሆና ነው?
ኤላ ትቷት ሄዶ ነው።
እንዴ? ማለት የት አባቱን ሄዶችን የመሰለች ልጅ ትቶ?
ቅምጥል፣ እኛም ገርሞናል። ለሊ በጣም ነው የምታሳዝን።
እስኪ ለእሷም እንዳዘንክላት ምን አለበት ለእኔም ብታዝንልኝ።
አንቺን ደግሞ ማን ትቶሽ ሄደ?
አንተ ነህ ጥለኸኝ የምትሄደው።
እኔማ አለሁ። እንኳን ሂጂ አጠገብሽ ሆኜ እንኳን አልቻልኩሽ።
ቆይ ኪንጎ፣ እኔ ክፉ ሰው ነኝ እንዴ? ማለት ያስጨንቃለሁ?
ማስጨነቅ ይገልጸዋል።
ይሄን ያህል? በቃ እሺ፣ አስተካክላለሁ።
እንዴት ነው ዛሬ መልስሽ? ደግሞ ማን ነው የመከረሽ?
ምን ተቀየረ?
በየደቂቃ ጓጉጭ የምትይው ነገር አቆምሽ እኮ።
አታካብደዋ እንዳልቀየረበሽ።
እንደዚህ በጸባይ አስለምደሽኝማ ማን ይሰማሻል?
ወደ ነው የምሰማኝ። ይኸውልህ እንደምሰማኝና እንደማሰማኝ ማለት ነው አሳያለሁ። ግን ደግሞ ናፍቀኝ ነበር።
ኧረ ቅምጥል።
ኧረ ቅምጥል አይባልም፣ የኔ ቆንጆ የኔ ፍቅር ምናምን ነው የሚባለው። እሺ።
አይ ቅምጥል።
በልሽ አሁን አቀፈኝ።
አንበሳ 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 ይላል። ይመቻችሁ ይመቻችሁ። ያሽ።
ምንድን ነው የምታዳምቀው?
ያለ አስታራቂ መታረቅ ይላል። ይሄ ነው በቃ።
አንተማ ጠገብክ፣ ጥላን ጠፋ።
ማ እኔ ከዚህ በኋላ በእናንተ መሀል አይመለከተኝም። እዛው ራሳችሁን ጣጣችሁን ቻሉ። አይመለከተኝም። በቃ እኔ ድርሼን ትወጥቻለሁ።
እና ወዴት ነው?
ቻው በቃ።
እባክህ
ዴቭ ዴቭ፣
ምንድን ነው? ለዚህ ነበር እንዲህ ያልሽኝ?
ዴቭ፣ ምን ነው ቦታው ካልተመቸክ መቀየር እንችላለን።
ሰሚያለሽ ቲና፣ እኔ እንደዚህ አይነት ቀልድ ደስ አይለኝም። እሺ።
ዴቭ ዴቭ፣ ቆይ እንጂ።
ፍቅር፣ ምን እያደረግሽ ነው?
ምንም ምን።
ዛሬ ትምህርት የለም እንዴ? ቆይ።
አለ፣ ዛሬ የለንም።
እንዴ ታዲያ መቼ ነው የሚኖረው? ሁልጊዜ የለም ነው የምትይው?
እማዬ።
አቤት ቤዛ። አደይ አልመጣችም እንዴ?
አዎ እማዬ፣ እሷ እንኳን የለችም።
ፍቅር ቆየች እኮ፣ እስኪ ደውይላት።
እና እማዬ የማናግርሽ ነገር ነበር።
ምንድን ነው እሱ? ፍቅር ነይ አንቺ ሂጂ።
ደግሞ ዛሬ ምን ልትይ ነው?
ፍቅር።
ወይ እማዬ።
እስኪ አንቺ ውጪ።
ወዴት?
ክፍልሽ ጠብቂን፣ እሷ በነፃነት ታናግረኝ።
እሺ።
እስቲ ቁጭ በይ። ምንድን ነው እሱ?
እማዬ እንግዲህ ይዤልሽ መጣሁ።
Hi mommy፣ እንዴት ነሽ?
የዝናቡ በቀለ ልጅ ነው አበበ። ረሳሽው እንዴ?
እንዴ እሱንማ እንዴት እረሳዋለሁ?
እንዴት ነሽ ማሚ?
አንተ ደህና ነህ?
ደህና ነኝ ማሚ፣ እንዴት ነሽ?
ዛሬ ምን እግር ጣለ?
ናፍቀሽኝ ነው የመጣሁት ማሚ፣ ላይሽ ነው የመጣሁት።
ጎሽ፣ እሰይ የኔ ልጅ እሰይ። ኑ ግባ ግባ።
Thank you mommy።
ንገሪኝ ቤዛ።
እማዬ የኔ እናት ታውቂያለሽ፣ በጣም ነው የምወድሽ። እንደ እናቴ ነው ማይሽ። ደግሞ ብዙ ነገር ረድተሽኛል። ግን አሁን እኔ እዚህ ቤት መኖር እያስደሰተኝ አይደለም እማዬ።
ግን ምን?
ሌላ ስራ መፈለግ አለብኝ። ለሱ ደግሞ መነሻ ገንዘብ ያስፈልገኛል።
እና ምን አሰብሽ?
ብዙ ነገር አሰብኩ እናቴ።
እኮ ምንድን ነው? እንደ እናት እንማከርበታ።
ያው መጀመሪያ ገንዘቡ ማግኘት የምችልበት ብቸኛ መንገድ ብድር ነው። ለመበደር ደግሞ ይኸው ካርታ ጠየቁኝ።
አዎ ልክ ነሽ። እኔም ይህንን ቤት ላሰራ ብዙ ጊዜ ለመበደር ተመላልሻለሁ።
እና እማዬ አሁን ምንም ነገር በቃ ማሰብ አልቻልኩም፣ ግራ ገብቶኛል።
ምንድን ነው ግራ የገባሽ?
ያው እማዬ የቤት ካርታ ደግሞ ያስፈልገኛል። እሱን ደግሞ አንቺ ከኔ በላይ ታውቂያለሽ።
እና አሁን ምን እንዳደርግልሽ ነው የምትጠይቂኝ ቤዛ?
የዚህን ቤት ካርታ ይዤ ልበደርና ሰርቼ እከፍላለሁ።
ምን?
አንቺ ውሸታ ብለሽ ብለሽ የእናቴን ቤት ልትበይ ነው? እኔ እኮ ዛሬ እዚህ ምን ትሰራለች እላለሁ። ለካ አንቺ ይሄን አስበሽ ነበር።
ፍቅር ተረጋጊ እንጂ ምን ነክቶሽ ነው?
እማዬ ቤዛ የምትልሽን አንድ ነገር እንዳታምኛት። አውቃ ገንዘብ የምታገኝበት መንገድ እየፈለገች ነው።
ሲጀምር ሂጂ አላልኩሽም? ለምንድን ነው ተደብቀሽ የምትሰሚው?
አንቺን ልታታልል እንደሆነ ገብቶኝ ነው እማዬ። ቆይ ድፍረቷን እያየሽው ነው። ለምንድን ነው የማታስወጫት?
ምክንያቱም ሴት ልጅ ስላለኝ። ሴት ልጅ ያላት እናት ትጨነቃለች፣ ትፈራለች። ይቺ ቤዛ የኔ ፍቅር ብትሆን ብዬ እፈራለሁኝ። ብቻዬን ሆኜ አለቅሳለሁ።
እኔ መቼም እንደ ቤዛ አልሆንም እማዬ።
ፍቅር፣ ዛሬ መቆምሽን የተሻለ ቦታ መገኘትሽን አታስቢ። ነገ ምን እንደሚያጋጥምሽ አይታወቅም።
እና አሁን ቤዛ ያለችሽን ነገር አምነሻት ነው?
አዎ፣ እንዴት አላምናትም?
እማዬ ቤዛ እያታለለችሽ ነው። መቼም አምነሻት ያልሆነ ነገር አታደርጊም። ልጅቷ ሌባ ናት።
እኔ ሌባ አይደለሁም ፍቅር።
ፍቅር፣ ሲጀመር በእኔና በቤዛ መሀል መግባት ያልነበረብሽም። አሁን ሂጂ ውጪ።
እሺ እገባለሁ፣ እሄዳለሁ። ቤዛ፣ እኔና አንቺ ግን አልጨረስንም። እሺ አንቺ ሌባ።
ምንድነው ችግር አለ?
የለም፣ ውጭ ጠብቂን።
ፍቅር ልክ ናት እማዬ። እኔ አንቺ መጠየቅ አልነበረብኝም።
መጠየቅሽ ችግር የለውም። ምንም እንዳትሳቀቂ ቤዛ። ግን ችግሩ ቤቱ በእኔ ስም አይደለም።
እንዴ እማዬ፣ ይሄ ቤት በማን ስም ነው ያለው?
ፍቅር አታውቅም፣ ግን በእሷ ስም ነው ያለው።
ነው እንዴ?
አዎ፣ ፍቅር ትንሽ ጸባዩ አስቸጋሪ ስለሆነ አልነገርኳትም።
አይ እሷ ከሆነችማ እማዬ ምንም ተስፋ የለኝም።
ቢሆንም ከዚህ ከኛ ቤት ውጭ አማራጭ ፈልጊ፣ አይጠፋም ልጄ።
እሺ እሞክራለሁ እማዬ።
እንዴ ቅምጥል፣
እንዴት ነኝ በቀሚስ?
አረ በጣም ነው ያማረብሽ። ቆይ ቅምጥል ነሽ ወይስ እህቷ ነሽ?
እህቷ ነሽ ማለት ምን ማለት ነው?
አረ ስቀልድ ነው፣ የተቀመጭ።
ምን እሺ፣ እየተሽኮረመምክ ምናምን ባልሆነ።
አረ አይደለም፣ ያው እኔ ያሰብኩት ሌላ እየሆነ ያለው ነገር ሌላ ስለሆነብኝ።
እሺ ስማማ ኪንጉዬ፣
ወይ
እወዳለሁ። እሺ።
አረ አያምርብሽም። ምን እሺ ነው እንዴ?
ምን አባ ነው እንደውም ተነስቼ እንዳላንጠባጠበ።
ቲና ዞር በይልኝ አልኩሽ አይደለ? ከዚህ በኋላ ላይሽ አልፈልግም። እሺ?
ቆይ እኔ ምን አጠፋው? ሌላ ነገር አስቤ እኮ አይደለም፣ አንተን ለማስደሰት ነው። በቃ ዴቭ።
ይኸውልሽ ቲና፣ እኔ የማይሽ እንደ ትንሿ እህቴ ነው። አንቺ ግን ያን ካልፈለግሽ እና በዚህ ባህሪሽ ከቀጠልሽ እተውሻለሁ። እሺ?
እሺ በቃ ዴቭ፣ እኔ አንተን ማስከፋት አልፈልግም። በጣም ይቅርታ። ግን አንድ ነገር እወቅ፣ ከአዴ ጋር መሆን አንተን አይመጥንህም። እሷ ተራ ርካሽ ቆሻሻ ናት።
ዝም በይ አንቺ ነሽ ቆሻሻ።
እኔም በጥፊ?
አዎ ትሰሚኛለሽ? ከዚህ በኋላ እንደዚህ አይነት ነገር ትናገሪና ከዚህ የባሰ ነገር አደርግሻለሁ። እሺ?
በጣም አመሰግናለሁ።
ለምኑ ነው አደይ?
በቃ ለሁሉም ነገር አመሰግናለሁ።
የኔ ቆንጆ፣ ይህ እኮ ግዴታዬ ነው። ማንም አንቺን በክፉ እንዲያነሳሽ አልፈልግም። የት ጠፍተሽብኝ ነው ደግሞ? በጣም ናፍቀሽኛል እኮ።
አንተስ መች ነበርክ? ከቲና ጋር ስትዞር አልነበር?
እና በቀል መሆኑ
አይ በመጣም አላገኝም ማለት ነው
አይደል? ዛሬ ግን በጣም ናፍቀሽኛል።